ቀድሞ ጠንካራ እንደሆነና ከፍተኛ ጥንቃቄ እንደሚያሻ በኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት የተገለጸው የዘንድሮው ክረምት ጎዳናዎችን ወደ ወንዝነት፣ የመኖሪያ መንደሮችንም ወደ ፍርስራሽነት የቀየረ ስለመሆኑ እነዚህ በመዲናው አዲስ አበባ የደረሱ የጎርፍ አደጋዎች ማሳያዎች ናቸው። በክረምቱ የተከሰቱ ከባባድ የጎርፍ አደጋዎች የማይተካ የሰው ልጅ ሕይወትን አሳጥተዋል። በበርካቶች ላይ የሕይወትና ንብረት ጥፋት ያስከተለው የጎርፍ አደጋ የአማራና የአፋር ክልልንም የችግሩ ሰለባ እንዲሆኑ አድርጓቸዋል።
ሐምሌ 20ዎቹ አካባቢ የሶስት ሰዎች ህይወት አደጋ የሞት አደጋ ደርሷል። ከ365 በአንድ ወረዳ ከ365 በላይ ቤት መጥለቅለቅ ታይቷል። እስካሁን ድረስ ከ20 በላይ ቤቶች በአንድ ወረዳ ችግር ታይቷል። እና አሁን ያለው እየታየ ያለው አደጋ ከዚህ በፊት ተጠብቆ የማይታወቅ ሆኖ ወደፊት ያለው ደግሞ ከዚህ የባሰ ከሆነ ምንድን ነው ማድረግ ያለብን?
የጎርፍን ሁኔታ ከአፋር አኳያ በምንመለከትበት ሰዓት ከኛ ጋር በየዓመቱ ያለ ነባራዊ ሀቅ ነው። በየዓመቱ በተለይ በተፋሰስ አካባቢ የምንገኝ ክልሎች የዚህ ችግር በጣም ቀማሾች ነን። በየዓመቱ ደግሞ ህዝቡ የሚማርበትና ተመሳሳይ የሆኑ ዝግጅቶች ሳይከናወኑ የሚቆዩበት ዘርፍ ሆኖ መጥቷል ማለት ነው።
የተያዘው የክረምት ወቅት በመጋመሻው ላይ ቢገኝም በሚቀጥሉት ወራትም ተጠናክሮ የሚቀጥል እንደሆነ የብሔራዊ ሜትሮሎጂ ኢንስቲትዩት የአየር ጠባይና የአየር ሁኔታ ትንበያ ባለሙያው አቶ ታምሩ ከበደ ይገልጻሉ።
ባሉት በቀጣዮቹ የክረምት ወራት ዝናቡ እየጨመረ እንደሚሄድና የተስፋፋ እንደሚሆን፣ የሰሜናዊ ሀገራችን አጋማሽ በብዙ ቦታዎች ላይ እንደዚሁም ከመደበኛ በላይ ዝናብ እንደሚኖር ነው የሚጠበቀው።
የብሔራዊ አደጋ ስራ አመራር ኮሚሽን ይህንን ችግር ለመቀነስ የጋራ ርብርብ ያስፈልጋል ብሏል።
ጎርፉ በሚከሰት ጊዜ ዝም ብሎ የጎርፉ ክስተት ብቻ አይደለም፣ ውሃ ወለድ በሽታዎችም ሊመጡ ስለሚችሉ ጤናም በዚህ በኩል ዝግጅት ማድረግ ይጠበቅበታልና የ nutrition የእናቶችና ሕጻናትም ችግር ሊከሰት ስለሚችል በዚህ መልኩ ሁሉም ተደራጅተው የተወሰነ አስተዋጽኦ አድርገው ቶሎ ብለው ህብረተሰቡን መታደግ ይጠበቅባቸዋል የሚል እምነት አለን።
የጎርፍ አደጋ ስጋት ለመቀነስና ለመከላከል የውሃና ኢነርጂ ሚኒስቴር ያደረገውን ዝግጅት ሚኒስትሩ ዶክተር ሀብታሙ ኢተፋ ገልጸዋል።
በጣም ሊጎዱ የሚችሉት ከግማሽ ሚሊዮን በላይ ናቸው። በጣም ደግሞ ጎርፍ አካባቢ ላይ ደርሶ ለአደጋ ግን የማያጋልጥ ስጋት ግን የሚሆንባቸው ወደ 2 ሚሊዮን ዜጎች አሉ ማለት ነው። ይሄም ክልሉም ዞኑም ወረዳው ይታወቃል። ለምሳሌ ጣና ዙሪያ ላይ የሚያስፈልገውና ትልቁ ስራ የጀልባ ዝግጅት ነው። ጎርፍ ከመጣ ውሃው እዛ ሲቀመጥ ሰዎች እንዳይጎዱ ማንሳፈፍ መቻል አለብን። ጊዜ መውጣት መቻል አለብን። አንዳንድ ቦታ ደግሞ አዋሽን ጨምሮ dike ነው የሚያስፈልገው። እሱም ቦታዎቹ ይታወቃሉ። ለዛ የሚሆን sandbag ዝግጅት እየፈጠርን ያለን።
የጎርፍ አደጋ ስጋት ያለባቸው ክልሎችና የከተማ አስተዳደሮች የጎርፍ የመከላከያ ስራ በቀሪ ጊዜያቶች በአፋጣኝ ሊሰራ እንደሚገባና ለጎርፍ ተጋላጭ የሆኑ አካባቢ ነዋሪዎችና የሚመለከታቸው አካላትም ተገቢውን ጥንቃቄ ሊያደርጉ ይገባል።